እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። ቅዱስና የተወደደው ስምህን ከፍ ከፍ እናደርጋለን። አምላካችንና አባታችን ሆይ፣ ዛሬም ደግሞ በዚህ ረፋድ ከእኛ ጋር ስላለህ፣ በቃልህ እውነት ስለምታገለግለን፣ ዓለምን የፈጠርክበትን፣ ሰማያትን፣ ምድርን፣ ስርዓቷን ሁሉ ያጸናህበትን ቅዱስ ቃልህን በጌታ በኢየሱስ ስም በልባችን ላይ እንድትተክል ጸልያለሁ። የቃልህ ጉልበት ዙሪያችንን እንዲያጸዳ፣ ዙሪያችንን እንዲያጠራ በኢየሱስ ስም እጸልያለሁ። አእምሮአችንን እንዲያድስ፣ መንፈሳችንን እንዲያበረታ፣ ጸጋና ጉልበትህንም እንዲያካፍለን በኢየሱስ ስም እንጸልያለን። አሜን። እንቀመጣለን ሁላችንም። ሃሌሉያ። እግዚአብሔር የተመሰገነ ይሁን። መዝሙረ ዳዊት ምዕራፍ 94 ቁጥር 14 ላይ፣ መዝሙረ ዳዊት ምዕራፍ 94 ቁጥር 14 ላይ እንዲህ ይላል እግዚአብሔር ቃል፣ እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና። እንግዲህ በዓመቱ መጀመሪያ ገና actually 2013ን ሳንሻገር 2012 ጳጉሜ ላይ እግዚአብሔር ይሄንን ትንቢታዊ ቃል ተናገረን። ሊመጣ ያለውን ያውቃል፣ የምናልፍባቸውን ነገሮች ያውቃልና እግዚአብሔር አስቀድሞ አይጥልም ብሏል ጥር ላይና በእውነት እግዚአብሔር እንደ ቃሉ እንደ ኪዳኑም ሕዝቡን አይጥልምና እኔም እናንተንም እግዚአብሔር አይጥለንም። ክብር ለኢየሱስ ይሁን። አሜን። እንግዲህ ይሄ አይጥልም የሚለው ሐሳብ በእግዚአብሔር ቃል ውስጥ ስንመለከተው በጣም እጅግ የተያዘው ከዋስትና ጋር ነው። እግዚአብሔር አይጥልም ስንል ዘለዓለማዊ ዋስትናን ይሰጠናል። እግዚአብሔር አይጥልም ብለን ስናስብ፣ እግዚአብሔር እንደማይጥል ስናውቅ፣ እግዚአብሔር እንደማይተው ስናውቅ፣ እግዚአብሔር abandon እንደማያደርግ ስናውቅ፣ ይሄ አይጥልም የሚለው የእግዚአብሔር ነገር ዋስትና ይሆነናል። ያ ዋስትና ደግሞ የተስፋ መሰረት ነው። ዋስትና ሲኖረን ተስፋችን መሰረት አለው። አንዳንድ ሰው ዋስትና ካጣ ተስፋም አይኖረውም። ዋስትና ባለበት ነው ተስፋ መሰረት ያለው። ተስፋ ካለ ደግሞ እምነት አለ። እምነት ካለ ደግሞ ሁሉም ነገር አለ። የእግዚአብሔር ቃል እንደሚነግረን እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ይሄንን ዘለዓለማዊ ዋስትና፣ ወገኖቼ፣ የሰው ልጆች ዋናው ጥያቄ የዋስትና ጥያቄ ነው። ስለ ዛሬ፣ ስለሚቀጥለው ሰዓት፣ ስለ ነገ፣ ስለ ከነገ ወዲያ፣ ስለሚቀጥለው ዓመት እንዲህና እንደዚያ ቢሆን ባይሆን ምንድነው ዋስትናዬ የሚለው ነገር ወሳኝ የሰው ልጆች ጥያቄ ነው። እንግዲህ ሁሉን የሚችለው፣ ሁሉን የሚያውቀው፣ ታማኝና አቅም ያለው አምላክ አልጥልም ካለ ምን ያህል የነፍስ መልህቅ የሚሆን ዘለዓለማዊ ዋስትና ልንይዝ እንደምንችል ማሰብ አይከብድም። እግዚአብሔር የተመሰገነ ይሁን። ቀኝ እጆቻችሁን አንሱና እግዚአብሔር አይጥልም ብለን እንጮኻለን። እስቲ እግዚአብሔር አይጥልም። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና እግዚአብሔር ዘለዓለማዊ ዋስትናችን ነው። ከእግዚአብሔር እጅ አንወጣም። እግዚአብሔር አይጥለንም። ወገኖቼ፣ በተለያየ ምክንያትና በተለያየ አጋጣሚ ብዙ አካላት ሊጥሉ ይችላሉ። የያዙትን ሰው፣ የያዙትን ነገር ሊጥሉ ይችላሉ። አንዳንድ ጊዜ አንዳንድ አካላት የያዙትን ነገር ወይም ያዙ የተባሉትን ነገር የሚጥሉባቸው ምክንያት አለ። አንዳንዴ መያዝ ስለማይፈልጉ ይጥላሉ፣ ስለማይፈልጉ። አንዳንዴ መያዝ ስለማይችሉ ይጥላሉ። አንዳንድ ጊዜ ደግሞ የያዙት ነገር ጥቅሙን ስለማይረዱ ይጥላሉ። ከነዚህ ሁሉ ነገሮች ባሻገር እግዚአብሔር ግን ሕዝቡን አይጥልም። ክብር ለኢየሱስ ይሁን። አንዳንድ ጊዜ መያዝ የምንፈለግ አይነት ሆነን እንኳን ሳንገኝ እግዚአብሔር ግን ሕዝቡን አይጥልም። እግዚአብሔር ደግሞ ሕዝቡን መያዝ የማይችልበት፣ አቅመ ቢስ ሊሆን የሚችልበት ምንም አጋጣሚ ስለሌለ እግዚአብሔር ሕዝቡን አይጥልም። ክብር ለኢየሱስ ይሁን። እግዚአብሔር በእያንዳንዳችን ውስጥ ያለውን፣ በምንም ሁኔታ ውስጥ ብንሆን ያለውን ዋጋ value ስለሚያውቅ እግዚአብሔር ሕዝቡን አይጥልም። ክብር ለኢየሱስ ይሁን። ቀኝ እጆቻችሁን አንሱና እግዚአብሔር አይጥልም እንላለን። ወገኖቼ፣ የህይወታችንን እርምጃ የምናሰላው ብዙ ጊዜ ታውቃላችሁ፣ በህይወታችን ያለው ግራ መጋባት፣ በህይወታችን ያለው ተስፋ መቁረጥ ምንጩ የህይወት እንቅስቃሴያችንን የምናሰላው ከእግዚአብሔር አንጻር ስላልሆነ ነው። አንዳንድ ጊዜ ሰው ስለኛ ምን አለ፣ ሁኔታዎች ስለኛ ምን አሉ፣ ዘመኑ ስለኛ ምን ይላል፣ ከኛ አንጻር ዘመኑን፣ ሰውን፣ ሁኔታዎችን እናይና በህይወት እርምጃችን ግራ እንጋባለን። የህይወት እርምጃችንን ግን ከእግዚአብሔር አንጻር ካሰላነው ግን በዋስትና እንመላለሳለን። እግዚአብሔር ስለ እኔ ምን ይላል? እግዚአብሔር ከኔ ጋር ያለው ነገር ምንድን ነው? እግዚአብሔር በእኔ ላይ ያለው ነገር ምንድን ነው? በሚለው ስሌት ብቻ የህይወት እርምጃን ካሰላን ነፍሳችን በተደላደለ መሰረት ላይ ትቆማለች። ክብር ለኢየሱስ ይሁን። ምክንያቱም ብዙ ነገር ይለዋወጣል። ሰው ይለወጣል፣ ሁኔታ ይለወጣል፣ ጊዜ ይጥላል፣ ሁኔታ ይጥላል፣ ዘመን ይጥላል፣ ሰው ይጥላል፣ ብዙ ነገሮች ይጥላሉ። ሰው ሌላው አይደለም ራሱንም ይጥላል፣ ለራሱም ዋጋ ያጣል፣ ራሱንም abandon ያረጋል። ነገር ግን በእነዚህ ሁኔታዎች የህይወትን እርምጃ ካሰላን ተስፋ እንቆርጣለን። ነገር ግን የህይወት እርምጃን ከእግዚአብሔር አንጻር ብቻ ካሰላን፣ እግዚአብሔር አይጥልም ካልን፣ ሃሌሉያ፣ ፍጻሜያችን በዋስትና የተሞላ ይሆናል። ክብር ለኢየሱስ ይሁን። አሁንም ቀኝ እጆቻችሁን አንሱና እግዚአብሔር አይጥልም በሉ እስቲ። አንድ ጊዜ መጽሐፍ ቅዱስ ላይ ትዝ ይላችኋል። ዳዊት ምርኮውን ለማስመለስ ሲገሰግስ ልጆቹን፣ ሚስቱን የማረኩትን ሰራዊት እየተከታተለ ባለበት ሰዓት እንዲህ አይነት ሁኔታ ገጠመው። አንደኛ ሳሙኤል ምዕራፍ 30 ቁጥር 13 ላይ ምን ይላል? ዳዊትም አንድ ሰው ወድቆ አገኘና አንተ የማን ነህ አለው። ከወዴት መጣህ አለው። እርሱም እኔ የአማሌቃዊ ባሪያ ግብፃዊ ብላቴና ነኝ። ከ3 ቀን በፊትም ታምሜ ነበርና ጌታዬ ጥሎኝ ሄደ አለ። እንግዲህ ጌታ ነበረው የሚያገለግለው፣ ታሞ ሲያየው አይ አይጠቅምም ብሎ ጥሎት ሄደ። ይገርማችኋል። አይጠቅምም ብሎ ጥሎት ሄደ። ይሄ የአማሌቃውያን ናቸው የዳዊትን ሚስት ልጆች ምናምን ማርከው የሄዱት ማለት ነው። ጺቅላግን ወረውና መጥተው ከዛ በኋላ ምርኮ ይዘው ሲሄዱ ይሄ ግብፃዊ ብላቴና የአማሌቃዊው ባሪያ ሲታመምበት ጌታው ጥሎት ሄደ። ከዛ ዳዊት አገኘው። ዳዊት አገኘውና ጠየቀው፣ ማነህ አንተ አለው። ማነህ? እኔ እንደዚህ እንደዚህ ነኝ፣ ስታመምበት ጌታዬ ጥሎኝ ሄደ አለ። ዳዊት አነሳው፣ መገቡት፣ አገለገሉትና ከዛ በኋላ ምን አለው? ወደ እነዚህ ሰራዊት ልትመራኝ ትችላለህ ወይ አለው። ሃሌሉያ! ይሄ ጌታው ጥሎት የሄደ ሰው እኮ የድል ምክንያት የሚሆን መሪ ነበረ። ክብር ለኢየሱስ ይሁን። ልትመራኝ ትችላለህ? አዎ፣ መልሰህ ለጌታ አትስጠኝ እንጂ እመራሃለሁ አለ። ሃሌሉያ። አንዳንድ ጊዜ በሕይወታችን ቁልፍና ወሳኝ የሆኑ ነገሮችን ጥለን የምንሄድባቸው ነገሮች አሉ። ሰዎችም በአንዳንድ አካል ውስጥ ያለውን ዋጋ ስለማይረዱ ጥለው የሚሄዱበት ነገር አለ። ነገር ግን ወገኖቼ እግዚአብሔር ሕዝቡን አይጥልም። ብንታመም አይጥልም። ብንሰንፍ አይጥልም። ብንደክም አይጥልም እግዚአብሔር ሕዝቡን። ነገር ግን አንስቶ ያበረታል። የታመመውን ያክማል፣ የሳተውን ይመልሳል፣ የደከመውን ያበረታል፣ የተሳሳተውን ያስተካክልና እግዚአብሔር በሰዎች ውስጥ ያለውን በጎ ነገር ወደ ፍጻሜ ሊያደርስ የወደቀውን ያነሳል እንጂ እግዚአብሔር ሕዝቡን ለዘላለም አይጥልም። ክብር ለኢየሱስ ይሁን። ሃሌሉያ። ወገኖቼ ይሄ እውነት እግዚአብሔር አይጥልም የሚለው እውነት ለቅዱሳን ነፍስ የጽድቅ መሰረት ነው። የዋስትና መሰረት ነው። የተስፋ መሰረት ነው። ቅድም እንዳልኳችሁ በደንብ አርጋችሁ እንድታሰምሩበት ፈልጋለሁ። ለምንድን ነው በህይወት እርምጃና እንቅስቃሴያችን ግራ የምንጋባው፣ ተስፋ የምንቆርጠው? ምክንያቱም እነዚህን ነገሮች ቅድም እንዳልኳችሁ የምናሰላው ከእግዚአብሔር ውጪ ስለሆነ ነው። ነገሮች ግን ከእግዚአብሔር አንጻር ካሰላን እግዚአብሔር ምንድን ነው የሚለው፣ እግዚአብሔር ለኔ ምንድን ነው፣ እግዚአብሔር ለኔ ያለው ነገር ምንድን ነው ብለን ከእግዚአብሔር አንጻርና ከእግዚአብሔር ዘንድ ካሰላን ነገሮችን፣ ሃሌሉያ፣ ተስፋ አንቆርጥም፣ ግራ አንጋባም። የማይለወጠው እግዚአብሔር ለዘላለም አይጥልምና እጆች ከፍ ይበሉና እግዚአብሔር አይጥልም እንላለን እስቲ። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 41 ቁጥር 8 ላይ እንዲህ ይላል፣ ባሪያዬ እስራኤል፣ የመረጥኩህ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝሁህ ከማዕዘኗም የጠራሁህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ፣ አንተ ባሪያዬ ነህና መርጬሃለሁ፣ አልጥልህም ያልኩ። ይሄን ሁሉ የሚለው ለእስራኤል ለያዕቆብ ነው። ያዕቆብና እስራኤል ማን እንደሆነ ምን እንደሆነ ከእግዚአብሔር ጋር በነበራቸው መስተጋብር በምን ሁኔታ ያልፉ እንደነበር መጽሐፍ ቅዱስ ይነግረናል። በዚህ ሁሉ ውስጥ ግን ምን አለ? አልጥልህም፣ አልጥልህም ያልኩ ሆይ አለ፣ እኔ ካንተ ጋር ነኝና አትፍራ፣ ዋስትና ይኑርህ፣ እኔ አልጥልህም። እግዚአብሔር ካልጣለህ ምን ያስፈራሃል? አትፍራ፣ እኔ አምላክ ነኝና አትደንግጥ፣ ዋስትና ይኑርህ፣ አልጥልህም። እኔ እግዚአብሔር ካልጣለ የሚያስፈራ ነገር የለም። እግዚአብሔር ካልጣለ የሚያስደነግጥ ነገር የለም። እንዳልኳችሁ ሰው ይጥላል፣ ጊዜ ይጥላል፣ ሁኔታ ይጥላል፣ ሰው ራሱንም ይጥላል። ነገር ግን እግዚአብሔር ራሳችንን እንኳን ብንጥል እሱ ግን ያነሳናል። ሰው ከጣለን ስፍራ ያነሳናል። ጊዜ ከጣለን ስፍራ ያነሳናል። ሁኔታ ከጣለን ስፍራ ያነሳናል። ክብር ለኢየሱስ ይሁን እንጂ እግዚአብሔር አይጥልም። ስለዚህ አትፍራ። ዛሬ እህቴ ወንድሜ፣ የሚያስፈራችሁ ይሄ ነገር ስለጣለኝ ይሄ ነገር ያስፈራኛል የምትሉ ካላችሁ እግዚአብሔር አልጣላችሁም፣ አይጥላችሁም፣ ለዘላለም አይጥላችሁምና አትፍሩ፣ አትደንግጡ። እጆቻችሁን ከፍ አድርጉና እግዚአብሔር አይጥለኝምና በሉ እስቲ። አልፈራም፣ አልደነግጥም። ሃሌሉያ። የማትታየዋ የእግዚአብሔር በጎና መልካም እጅ ከበታቻችን ለዘላለም አለች። እግዚአብሔር የተመሰገነ ይሁን። የዘላለም ክንዶች ከአንተ በታች ናቸው ተብሎ እንደተጻፈ አንዳንድ ጊዜ ስለለመድኑ ወይም ደግሞ በጣም ግልጽ የሆነ ስለሚመስለን የእግዚአብሔር አይጥልም እሳቤ ብዙ ዋጋ ያለው አይመስለንም። ነገር ግን አንድ ሰው የምር ከነፍሱ እግዚአብሔር አይጥለኝም ብሎ ካሰበ አይፈራም፣ አይደነግጥም። ስሜቱ ከፍ ዝቅ ሊል ይችላል። መንፈሱ ነፍሱ ግን በእግዚአብሔር አለመጣል ዋስትና ላይ የጸና ይሆናል። ክብር ለኢየሱስ ይሁን። እግዚአብሔር አይጥልም። ክብር ለኢየሱስ ይሁን። ታዲያ እግዚአብሔር አለመጣል በመጣል ውስጥ ይደርስብኛል የምንለውን ነገር እንዳንፈራና እንዳያስደነግጠን ማድረግ ብቻ ሳይሆን እግዚአብሔር አልጥልም ሲለንና በእጁ ላይ ሲያስቀምጠን ያለመውደቅ ዋስትና ብቻ ሳይሆን በእጁ ላይ ማረፍ ራሱ የብርታት ምንጭ ነው። እግዚአብሔር አልጥልም ሲል አትወድቅብኝም ብቻ አይደለም። እግዚአብሔር እጁ ላይ ሲያደርገኝ ከእጄ አትወድቅም ሲለን ያለመውደቅ ዋስትና ብቻ አይደለም፣ እጁ ላይ ስላለን ግን የዘላለም ብርታት እናገኛለን። ምን አለ? እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዛሃለሁ። ሃሌሉያ አሜን። ኢየሱስ ያድናል። አንድ ጊዜ I think ውጭ ሀገር መሰለኝ። አዎ። እና ትዝ ይላችኋል፣ ይሄ የሚሰኩ ቻርጀሮች አሉ። ዝም ብላችሁ እንዲህ ማስቀመጫ ነው የሚመስለው፣ የስልክም ይኖራል አላቅም። እኔ ግን iPod የሚባል የድሮ ሙዚቃ ምናምን የምትሰሙበት ነገር አለ አይደል? እና ማስቀመጫ አለ። ቻርጅ ስታረጉት ሶኬት አይደለም የምትሰኩት፣ ያኛው ስለተሰካ እሱ ላይ ቁጭ ስታረጉት ቻርጅ ያደርጋል። እኔ አላሰብኩም የቻርጀር እንደሆነ ያን ጊዜ። iPod ዷን ያስኩና ማስቀመጫ ስፈልግ ያን ነገር አገኘሁትና እሷ ላይ ነው ቁጭ ሳደርገው ስክት አለ ሄዶ ገረመኝ። እና ለመደገፊያ ለማስቀመጫ የተሰራ መሰለኝ። ነገር ግን ለካ ያቺ ማስቀመጫ ያልኳት ነገር ቻርጀርም ነች። እንዳይወድቅ ነው ማስቀመጫ አድርጌ ነው ስልኳን ነገር የ iPod ዷን ያስቀመጥኳት። ድግፍ አድርጎ ሲያስቀምጠው እኔ በቃ ተቀመጠልኝ፣ አይወድቅም፣ ያዘልኝ ብዬ ነው እንትን ያልኩት። ከዛ በኋላ ግን immediately እንዳስቀምጥ ትንሽ ቆየና ጢጢጢጢ ማለት ጀመረ። ለካ ቻርጅ ያደርገዋል። ወገኖቼ እግዚአብሔር አልጥልም ሲለን እግዚአብሔር እጅ ላይ ስናርፍ ያለመውደቅ ዋስትና ብቻ ሳይሆን የቻርጀር ምንጭ ነው። ሃሌሉያ። እጁ ላይ ስንሆን አንወድቅም ብቻ ሳይሆን ከእጁ ጋር በመገናኘታችን ህይወታችን ላይ አቅም ይጨመራል። አሜን በሉ እስቲ በደም። በመንፈሳችን ጉልበት ይጨመራል። በአእምሮአችን ማስተዋል ይጨመራል። በህይወታችንም ዋስትና ይጨመራል። የማይጥለው የእግዚአብሔር እጅ መደገፍ ብቻ ሳይሆን አቅምና ኃይልም ቻርጅ ያረገናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ረዳሃለሁ፣ በቀኜም ደግፌ ይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ፣ ይዋረዱማል። የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፉማል። የሚጣሉህንም ትሻቸዋለህ፣ አታገኛቸውም። የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። ለምን? በእግዚአብሔር እጅ በመደገፋችን ያለመውደቁ አልጥልህም ሲለን እግዚአብሔር እንዳትወድቅ አደርጋለሁ፣ እንዳትጠፋ አደርጋለሁ፣ abandon አላረግህም፣ አትወድቅም ብቻ ሳይሆን ነገር ግን በእኔ እጅ ላለመውደቅ ስትቀመጥ አቅም፣ ኃይል፣ ጉልበት ጠላቶችህ የሚበተኑበት የሚያስፈራሩ የሚደነግጡበት ጉልበት ታገኛለህ። ዛሬ እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ስም የደገፈቻችሁ የእግዚአብሔር እጅ፣ ዋስትና የሆነቻችሁ የእግዚአብሔር ጣት በጌታ በኢየሱስ ስም የአቅምን ብዛት በሕይወታችሁ ታፈሳለች። በኢየሱስ ስም ታፈሳለች። አሜን አሜን። አይጥልም እግዚአብሔር።
አለመጣል ብቻ ያለመጣሉ ነገር ያለመውደቅ ዋስትና ብቻ ሳይሆን የአቅም ምንጭም እንደሆነ መጽሐፍ ቅዱስ ይነግረናል። ዘዳግም ምዕራፍ 31 ቁጥር 6ም እንዲህ ይላል፣ ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ። ለምን? አምላክ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም። አትፍሩ፣ አትደንግጡ፣ ጽኑ፣ አይዟችሁ፣ ከጠላቶቻችሁ አትደንግጡ። ምንድነው ዋስትናዬ? ያለው ፊቴ እኮ የሚያስደነግጥ ጠላት ነው፣ የሚያስፈራ ሁኔታ ነው ያለው። ለምን አልፈራም? ለምን አልደነግጥም? አምላክ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም። ሃሌሉያ! አይጥልህም፣ ይሄ ነው ዋስትናችሁ አላቸው። በጠላቶቻችሁ ፊት ያለመደንገጣችሁ፣ በሁኔታዎች ያለመፍራታችሁ የዋስትናችሁ ምንጭ የእግዚአብሔር አለመጣል ነው። ዛሬ ነፍሳችን በእምነት ስለ አምላኳ አይጥለኝም ብላ ከተናገረች፣ ካመነች፣ ውስጧ በዚህ ማስተዋል ከታደሰ ዘመናችሁ በዋስትና መንፈሳችሁ በሰላም የተሞላ ይሆናል። ኢየሱስ ክርስቶስ ያድናል። እንግዲህ የእግዚአብሔር አለመጣል እሳቤ፣ የእግዚአብሔር አለመጣል ጉዳይ የዚህ ወር ትንቢታዊ ቅኝታችን ነው። ይሄ ማስተዋል በነፍሳችን በጌታ በኢየሱስ ስም የታተመ ይሁን። እግዚአብሔር አይጥልም። በተለይ በዚህ ዘመን ሁሉ ነገር በየደቂቃው በሚለዋወጥበት ዘመን፣ ዛሬ ዋስትና ያልነው ነገር ሸምበቆ ሆኖ በምናገኝበት በዚህ ክፉ ዘመን የእግዚአብሔር ያለመጣል ግንዛቤ፣ እግዚአብሔር አይጥልም ብሎ የማመን መንፈስ እጅግ ዋስትና ያለው ነገር ነው። እጅግ አስፈላጊ ነገር ነው። እስቲ እግዚአብሔር አይጥልም በሉ እስቲ። አይሰማም። የተማመንበት አንዳንድ ሰው በጣም ብዙ እውቀት ብዙ ነገር ኖሮት ትንሽ ጤናው ከተዛባ ራሱን ቤተሰቡን መደገፍ የማይችልበት በቃ ራሱ ራሱን የሚጥልበት ሁኔታ ውስጥ ይገባል። አይደለም እንዴ? አንዳንድ ጊዜ ዘመን ይጥላል፣ ሁኔታዎች ይለዋወጣሉ፣ የተደገፍንባቸው ነገሮች አቅም ያጣሉ። ቅድም እንደነገርኳችሁ አንዳንዶች ባለመፈለግ፣ አንዳንዶች ባለመቻል፣ አንዳንዶች ደግሞ የያዙትና ያዙ የተባሉትን ነገር ዋጋ በማጣት ይጣላል ብዙ ነገር። በዚህ አይነት ዘመን በዚህ አይነት ወቅት ውስጥ እግዚአብሔር አይጥልም ብሎ ማመን ወገኖቼ የነፍስ ዋስትና ነው። ሃሌሉያ! እግዚአብሔር አይጥልም። በስራችሁ፣ በአገልግሎታችሁ፣ በትዳራችሁ፣ በዘመናችሁ፣ በምድራችሁ፣ በትውልዳችሁ መካከል እግዚአብሔር አይጥልም። እግዚአብሔር አይጥልም። አባንደን አያረግም። እግዚአብሔር ትቶ አይሄድም። እግዚአብሔር አንስቶ ከተሸከመ መልሶ አይጥልህም። ሊጥልህ በሚያስችል ደረጃ ልትከብደው ዋጋ ልታጣበት አትችልምና እግዚአብሔር የተመሰገነ ይሁን። እንግዲህ ይሄንን እግዚአብሔር አይጥልም የሚለውን ተስፋ ስንይዝ የእግዚአብሔር ያለመጣል ምክንያቱ ምን እንደሆነ ጥቂት ነገር ነግሬያችሁ እንጸልያለን። አይጥልም ስንል የእግዚአብሔርን አለመጣል ተስፋ በቃሉ እውነት ላይ መመስረት አለብን። እንዲሁ እግዚአብሔር እግዚአብሔር ስለሆነ አንዳንድ ጊዜ ስለ እግዚአብሔር ያለን ግምታዊ ሐሳብ አለ። በቃ እግዚአብሔር አሁን ለምሳሌ እግዚአብሔር አባት ነው እንላለን። ሰው ሁሉ ስለ አባት የተለያየ ነገር አለው። ለአንዳንዱ አባት ተቆጪ፣ ኮርኳሚ በቃ ምናምን ነው። ለአንዳንዱ አባት ሁሉን እሺ የሚል በቃ እንዲህ የሚያደርግ ነው። ለአንዳንዱ አባት ደግሞ ሌላ ሌላ ነገር ነው። እና እግዚአብሔር አባት ነው ስንል የእግዚአብሔርን አባትነት ለየራሳችን ካለ የአባትነት ግንዛቤ እንስላለን። እንደዚህ ትርጉም ከራሴ አይነት የተዛባ ነገር አለ እና እግዚአብሔር አይጥልም ስንል የዚህ ተስፋ መሰረታችን እንደ ቃሉ ምንድን ነው? እግዚአብሔር አይጥልም፣ ሕዝቡን ለዘላለም አይጥልም፣ አይተዋቸውም ስንል መሰረቱ ምንድን ነው? ምክንያቱ ምንድን ነው? እግዚአብሔር የተመሰገነ ይሁን። እግዚአብሔር የማይጥለው በመጀመሪያ ከማንነቱ የተነሳ ነው። እግዚአብሔር ከባህሪውና ከብቃቱ ከእውቀቱ የተነሳ እግዚአብሔር አይጥልም። ማንነቱ abandoning አይደለም። እግዚአብሔር የኪዳን አምላክ ነው። እግዚአብሔር አንዴ መጀመሪያ አይዝም፣ ከያዘህ አይጥልም። ክብር ለኢየሱስ ይሁን። አሜን በሉ እስቲ በደንብ። ለሰሞን የሚይዘው ነገር የለም። ለወረት የሚይዘው የለም። ለወቅት የሚይዘው ነገር የለም። እግዚአብሔር በክርስቶስ ኢየሱስ የሰው ልጆችን ይዟል፣ ለዘላለምም ደግሞ አይጥላቸው። ከማንነቱ የተነሳ ወገኖቼ፣ አንዳንድ ሰው ጥሩ ነው፣ በቃ ይሄ ሰው ታማኝ ነው፣ እቺ ሴት ታማኝ ነች እንላለን። ነገር ግን ያ የሰው የታማኝነት የማንነት አቅም፣ ፍላጎት እንኳን ባይሆን አቅሙ የተሰጠውን ነገር ይዞ ለመቀጠል የማይችልባቸው ነገሮች ሊፈጥር ይችላል። እግዚአብሔር ግን ከማንነቱ ሕዝቡን ለዘላለም አይጥልም። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ እንደዚህ ይለናል። መዝሙረ ዳዊት 37:28፣ እግዚአብሔር ፍርዱን ይወዳልና ቅዱሳኑንም አይጥላቸውምና ለዘላለም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል፣ የኃጥአን ዘር ግን ይጠፋል። እግዚአብሔር ፍርዱን ይወዳልና፣ እግዚአብሔር ፍርድ ወዳጅ ስለሆነ፣ justice የሚያፈቅር ስለሆነ፣ ይሄ ባህሪው ስለሆነ፣ ይሄ ማንነቱ ስለሆነ አይጥልም። እግዚአብሔር ሕዝቡን አይጥልም። እንደዚሁም ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 31፣ ሰቆቃወ ኤርምያስ ምዕራፍ 3 ቁጥር 31 እንዲህ ይላል፣ ጌታ ለዘላለም አይጥልምና ቢያሳዝንም እንደ ምሕረቱ ብዛት ይራራል። አንዳንድ ጊዜ ከእግዚአብሔር ጋር ስንተላለፍ እንደ አባትነቱ እግዚአብሔር የተወን እስኪመስል ድረስ፣ የጣለን እስኪመስል ድረስ የምንገባባቸው ሁኔታዎች አሉ። ነገር ግን እግዚአብሔር እንደ ምሕረቱ ብዛት ይራራልና የሰው ልጆችን ከልቡ አያስጨንቅም አያሳዝንምም ይላል። የእግዚአብሔር ማንነት በውስጡም ያለው የፍቅር የጽድቅ ማንነቱ የመሐሪነት ማንነቱ ሕዝቡን እንዳይጥል ያደርገዋል። ሃሌሉያ! የማይለወጠው ማንነቱ እግዚአብሔር ያለመጣሉ መነሻ ነው፣ ያለመጣሉ ምክንያት ነው። ሃሌሉያ! እጆቻችሁን ከፍ አድርጉና እግዚአብሔር በሉ እስቲ። በማንነቱ አይለወጥምና ለዘላለም አይጥልም በሉ እስቲ። ከፍ አድርጉ እጆቻችሁ። እግዚአብሔር በሉ እስቲ። እግዚአብሔር ባህሪው አይለወጥምና፣ አቅሙ አይለወጥምና፣ እውቀቱ አይለወጥምና ለዘላለም አይጥልም። እግዚአብሔር አይጥልም ብለን የያዝነው ተስፋ መሰረቱ ምንድን ነው? የእግዚአብሔር ማንነት ነው። ምንድን ነው መሰረቱ? It is who God is። እግዚአብሔር የሆነው ነገር ህዝቡን እንዳይጥል ያደርገዋል። ሃሌሉያ! ኢየሱስ ክርስቶስ ያድናል። እግዚአብሔር ከዘላለም በፊት ጻድቅ ነው፣ ከዘላለምም በኋላ ጻድቅ ነው። አሜን። እግዚአብሔር ከዘላለም በፊት ፍቅር ነው፣ ከዘላለምም በኋላ ፍቅር ነው። ጊዜ የማይገድበው፣ ሁኔታ የማይለውጠው፣ ነገሮች የማይለዋውጡት፣ የማይለወጥ፣ በመዞር የሚገኝ ጥላ የሌለበት አምላክ የሆነ ማንነት ስላለው እግዚአብሔር ህዝቡን አይጥልም። ህዝቡን አይጥልም። ፍርድን እስከወደደ ድረስ ህዝቡን አይጥልም። በምህረት የተሞላ አምላክ እስከሆነ ድረስ ህዝቡን አይጥልም ይለናል። እግዚአብሔር የተመሰገነ ይሁን። እንዲያውም የእስራኤል ልጆች ብዙ ባሳዘኑት ጊዜ እንዲህ አላቸው። ዘሌዋውያን ምዕራፍ 26 ቁጥር 44፣ ዘሌዋውያን ምዕራፍ 26 ቁጥር 44፣ ነገር ግን አለ እኔ እግዚአብሔር አምላካቸው ነኝና አለ። እኔ እግዚአብሔር አምላካቸው ነኝና ዝም ብሎ ሌላ ነገር አይደለም። ከነሱ ጋር ያለኝ ግንኙነት በአምላክነት ስለሆነ እነርሱ በጠላቶቻቸው ምድር ሳሉ እስካጠፋቸው ድረስ ከእነርሱ ጋር ያለኝን ቃል ኪዳን እስካፈርስ ድረስ አልጥላቸውም። ቃል ኪዳን እስካፈርስ ድረስ አልጥላቸውም። በምንም ሁኔታ አሳዝነውት ለጠላት ምድር አሳልፎ ሰጥቷቸው በጠላት ምድር እንኳን ሆነው፣ በባቢሎን እንኳን ሆነው፣ በአሕዛብ መካከል እንኳን ተበትነው እግዚአብሔር exclusively ይባርካቸዋል። አሜን። በሁለተኛው ዓለም ጦርነት 6 ሚሊዮን አይሁዳውያን እንዲጨፈጨፉ ምክንያት የሆነው በአውሮፓ መካከል የተበተኑ አይሁዳውያን exclusively በጣም ኃይለኞች ስለሆኑ ነው። ባንኩን የተቆጣጠሩ፣ ኢኮኖሚን የተቆጣጠሩ እነሱ ናቸው። እና ሂትለር በአስተዳደጉ ጊዜ አይሁዳውያን ሁሉን ነገር possess ስላደረጉ ይበሳጭ ነበረ። አውሮፓን በዘበዙ እንዲህ ያለ ስለሚበሳጭ አጋጣሚ ሲያገኝ ነው እነሱን ሊያጠፋ የተነሳውና በዛ በአሕዛብ መካከል በራሽያ፣ በፖላንድ፣ በጀርመን በምን ተበትነው exclusively የተለየ አቅም ይዘው ይነሱ ነበር። ይሄ እኮ እግዚአብሔር ለሕዝቡ ለአባቶቻቸው ከተናገረው ኪዳን የተነሳ የሆነላቸው ነገር ነው። Even ተበትነው በጠላቶቻቸው ምድር ሄደው ስለ አዳዲስ አማልክቶችን መርጠው እግዚአብሔርን ሲንቁት ይበትናቸዋል። አሕዛብ ምድር ይበትናቸዋል። በባቢሎን ምርኮ ያደርጋቸዋል። በባቢሎን ምርኮ ሆነው ግን ሃሌሉያ የነገስታት አለቆች ያደርጋቸዋል። አሜን።
እነ ዮሴፍን ተመልከቱ፣ እነ ዳንኤልን ተመልከቱ፣ እነ ነህምያን፣ እነ አስቴርን፣ እነ እዝራን ተመልከቱ። ሃሌሉያ! እግዚአብሔር ኪዳኑን እስኪያፈርስ ድረስ ሕዝቡን አይጥላቸውም። ቀኝ እጆቻችሁን አንሱና ዛሬ በምንም ሁኔታ ከራሳችን ድክመት ይሁን፣ ከጠላት ክፋት ይሁን፣ ከሰዎች ጭካኔ ይሁን፣ ዛሬ የትም ሁኔታ ውስጥ ሁኑ፣ እግዚአብሔር ግን ባላችሁበት ስፍራ ኪዳኑን እስኪያፈርስ ድረስ አይጥላችሁም። እጆቻችሁን አንሱ፣ አይጥለኝም በሉ እስቲ። አይጥልም። የኪዳን አምላክ ነው። ኪዳን አክባሪ ነው። አንዳንድ ጊዜ እኛ ለመያዝም አንመች፣ ለመጠበቅም አንመች። እግዚአብሔር ሊይዘን ላይጥለን እንኳን ቢፈልግ ስንንሸራተት፣ ስንሽከረከር፣ ስንሙለጨለጭ ግን እግዚአብሔር ስንሙለጨለጭም ምንም ነገር ጓንትም አድርጎ ምን ይዞ ከእጁ እንዳንወድቅ ወዲህ ወዲያ እያለ፣ ሃሌሉያ፣ ጎንበስ ቀና እያለ እግዚአብሔር ላይጥለን ከኪዳኑ የተነሳ በእጁ ላይ ያኖረናል። ክብር ለኢየሱስ ይሁን። እጆቻችሁን ከፍ አድርጉና አይጥልም በሉ እስቲ። እስቲ እጆቻችሁን ከፍ አድርጉና አይጥልም በሉ እስቲ። እኛ እንኳን ብንሙለጨለጭ እግዚአብሔር አይጥልም። እኛ እንኳን ላያያዝ ባንመች እግዚአብሔር አይጥልም። ምክንያቱም ኪዳን አክባሪ አምላክ ስለሆነ። ዛሬ ይሄ የእግዚአብሔር አይጥልም ብርሃን በነፍሳችሁ ላይ በኢየሱስ ስም የበራ ይሁን። በኢየሱስ ስም የበራ ይሁን። ለምንድን ነው እንዴ? እስቲ ያለህበት ሁኔታ ተመልከት። እስቲ አሁን ለምሳሌ ኢዮብን ተመልከቱ። እንደዛ በተደጋጋሚ ሲመታ እግዚአብሔር ጥሎሃል አሉት ወዳጆቹ መጥቶ፣ በቃ ጥሎሃል እግዚአብሔር አለ። አልጣለኝም አለ። ክብር ለኢየሱስ ይሁን። አሜን። አልጣለውም፣ እግዚአብሔር አልጣለውም። እግዚአብሔር በእጁ አድርጎ ለተለየ ዓላማ ሲጠቀምበት እንደነበረ እኛ ከታሪኩ በኋላ ኢዮብን ያነበብን ሰዎች ይገባናል። በኢየሱስ ክርስቶስም ትዝ ይላችኋል። መስቀል ላይ ሆኖ አባት ሆይ አባት ሆይ ለምን ተውከኝ ላማ ሰበቅተኒ ብሎ በጮኸ ሰዓት ትቶታል አሉ። መሲህ ከሆነ የእግዚአብሔር ልጅ ነኝ እንዳለ አልተወውም። ነገር ግን እስከ መቃብር ወርዶ በትንሣኤ ኃይል አስነስቶ በቀኙ በክብር አስቀምጦታል። God will never, never abandon his people። እግዚአብሔር ሕዝቡን ለዘላለም አይጥላቸውም። እጆች ከፍ ይበሉና አይጥልም በሉ እስቲ። ይኸውላችሁ ጠላት የሚያስፈራራበትን አከርካሪውን እንሰብራለን። እግዚአብሔር አይጥልም በሉ እስቲ። እንዲህ ሆነ ለምንድን ነው የማይጥል? እኔ ስለሆንኩት ሳይሆን እሱ ስለሆነው። ያለመጣሌ ምክንያት የእግዚአብሔር ማንነት ነው። It's not me, it's him። ኢየሱስ ያድናል። ወገኖቼ፣ በፊታችሁ ባሉት ቀናት እግዚአብሔር እንዳልጣላችሁ የምታዩበትን ምስክርነት በሕይወታችሁ ትለማመዳላችሁ። ለካ አልጣለኝም የምትሉበትን፣ ለካ እግዚአብሔር አይጥልም የምትሉበትን በጎነት ማየት ትጀምራላችሁ። አሜን። ኢየሱስ ክርስቶስ ያድናል። አሜን። እግዚአብሔር ከማንነቱ፣ ከባህሪው፣ ከብቃቱ፣ ከእውቀቱ የተነሳ እግዚአብሔር አይጥልም። አይምሰላችሁ። እግዚአብሔር በክርስቶስ ኢየሱስ ወደሱ ስንመጣ፣ በእጆቹ ሲይዘን፣ በክርስቶስ ኢየሱስ በማመናችን የእግዚአብሔር ልጆች አዲስ ፍጥረት በመሆናችን ውስጣችን ያለውን ዋጋ ያውቃል እግዚአብሔር። በክርስቶስ ወደሱ የመጡትን አያወጣቸውም ይላል እግዚአብሔር። ሃሌሉያ። መቼም ቆዳህ ምንም ይምሰል፣ ሁኔታህ ምንም ይምሰል፣ ያለህበት ሁኔታ ምንም ይምሰል፣ God will never, never forget the value that he has placed in you። ውስጥህ ያስቀመጠውን ዋጋ አይጠፋውም። አዋቂ ነው እግዚአብሔር። ከቆዳህ በላይ ያያል፣ ከሁኔታህ በላይ ያያል። አማሌቃዊ ጌታ ግብፃዊ ብላቴናውን ሲታመም፣ ከታመመ ይሄ ጋሻ ጃግሬ አይሆነኝ፣ ጦር እንትን አይከላከልልኝ፣ ምን አያረግልኝ ብሎ ግራ ተጋባ። በዚህ ባሪያ ውስጥ ያለውን የጠላትን ስፍራ የመጠቆም አቅም ዘነጋው። ዳዊት በቀረበ ጊዜ ግን ማነህ አለው። እንደዚህ ነኝ አለው። አበላው፣ አጠጣው። ከዛ በኋላ ወደ ጠላቶች ልትመራኝ ትችላለህ? አዎ እመራሃለሁ አለው። እንደ ታመመ ታሞ እንኳን በነበረ ጊዜ ይሄ የመምራት አቅም ውስጡ ነበረ። ተመልከቱ አንደኛ ሳሙኤል 30:13፣ ዳዊትም አንተ የማን ነህ? ከወዴት መጣህ አለው። እርሱም እኔ አማሌቃዊ ባሪያ ግብፃዊ ነኝ፣ ብላቴና ነኝ። ከ3 ቀን በፊት ታምሜ ነበርና ጌታዬ ጥሎኝ ሄደ አለ። ቁጥር 15፣ ዳዊትም ወደ እነዚያ ሰራዊት ልትመራኝ ትወዳለህን አለው። ትችላለህ እንኳን አይደለም ያለው፣ አምኖበታል እንደሚችል መፍቀዱን ነው የጠየቀው። እርሱም እንዳትገድለኝ ለጌታዬም እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ እንጂ ወደ እነዚያ ሰራዊት እመራሃለሁ። እስቲ እመራሃለሁ በሉ እስቲ።
አይሰማም፣ አይሰማም። እንደገና አያችሁ፣ ይሄ እኮ ከ3 ቀን በፊት ጌታው ታሟል ብሎ የጣለው መሪ ነበር። ግን he was a leader። አንዳንዶቻችሁ ዛሬ ያላችሁበት ሁኔታ ለምንም የማትጠቅሙ አስመስሏችሁ ይሆናል። ያላችሁበት ኢኮኖሚያዊ፣ አካባቢያዊ፣ መንፈሳዊ በብዙ ሁኔታዎች፣ ነገር ግን እግዚአብሔር ልክ እንደ ዳዊት በእናንተ ውስጥ ያለውን የመሪነት ብቃት ያውቃል። ከሁኔታ በላይ ያውቃል። ካለበት ነገር በላይ ያውቃል። ያውቃል ውስጥ ያለውን ነገር። ዳዊት በቃ ምርኮኛ ነው አስቀምጡት፣ በቃ ይብላ ይጠጣ፣ በቃ ምን ይደረጋል ምናምን ብሎ አልተውም። ቁጭ ብሎ አማከረው። እንዴት ነው ትመራኛ? እመራሃለሁ አለ። እስቲ እመራሃለሁ በሉ እስቲ። እኔ አይሰማኝም። ማንን ነው እመራሃለሁ እኮ ያለው? ዳዊትን ነው። አይገርማችሁም? ዳዊትን ነው። ዳዊትን ወደ ጠላቶቹ የሚመራ የሚጠቁም አቅም ነበረው። ዛሬ አንዳንዶቻችን ካለንበት ሁኔታ ለኛ ለራሳችን ያለን ዋጋ፣ ሰዎች ለእናንተ የሚሰጡት ዋጋ፣ ሁኔታዎች ለእናንተ የሚሰጡት ዋጋ ጠፍቶባችሁ ይሆናል። እግዚአብሔር ግን እንደማይጠቅም ዕቃ abandon አያረጋችሁም። በእናንተ ውስጥ ያስቀመጠውን ወሳኝና ቁልፍ ነገር ያውቃልና እጆቻችሁን ከፍ አድርጉና እግዚአብሔር ስለሚያውቀኝ በሉ እስቲ። ወይም ደግሞ ትንሽ እና እንትን ቴዎሎጂውን እናስተካክለውና እግዚአብሔር በክርስቶስ ስለሚያውቀኝ በሉ እስቲ። ለዘላለም አይጥለኝም። እግዚአብሔር በክርስቶስ ስለሚያውቀኝ ለዘላለም አይጥለኝም። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል። ዝገትህን አጥቦ ጭቃውን አስወግዶ እግዚአብሔር በውስጥህ በክርስቶስ ያስቀመጠውን ያንን አቅም እስኪገልጥ ድረስ እግዚአብሔር አይጥልም። አዋቂ ስለሆነ ማንነቱ እውቀቱ ይሄ ስለሆነ እግዚአብሔር ይመስገን። አሜን ሃሌሉያ። ሁለተኛው እግዚአብሔር አይጥልም ብለን የእግዚአብሔርን ያለመጣል ተስፋ የያዝንበት የቃሉ መሰረት ደግሞ ከእግዚአብሔር አያያዝ የተነሳ ነው። አንዳንድ ጊዜ አንዳንድ ነገር አስቀምጣችሁ እንደማይወድቅ እርግጠኛ ሆናችሁ ትሄዳላችሁ አይደለም? አያያዙን አይታችሁ ነገሩን እቅፍ አድርጎ ከያዘው አይጥለውም ትላል። አንዳንድ ነገር ግን ቁጭ አድርጋችሁ ዞር ዞር እያላችሁ ታያላችሁ። ወድቆ ይሆን? ምክንያቱም ያስቀመጣችሁበት ነገር ይሄን ነገር ያንሸራትተው ይሆን፣ ወደ ጎን ያዘነብለው ይሆን ብላችሁ ያስቀመጣችሁበት ነገር ያስቀመጣችሁትን ነገር አያያዙን አይታችሁ ዋስትና ታጣላችሁ አይደለም እንዴ? መለስ ቀለስ እያላችሁ እንደገና ታስተካክሉታላችሁ። ግን ሄዶ ስክት ካለ ግን ጥላችሁ ትሄዳላችሁ። እግዚአብሔር አይጥልም የምንልበት ሌላኛው ነገር አያያዙ ነው። እንዳይጥለን አድርጎ ነው የያዘን። አሜን። ኧረ አይሰማም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዲህ ይላል የእግዚአብሔር ቃል ኢሳይያስ ምዕራፍ 49 ቁጥር 15፣ በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። ቁጥር 16፣ እነሆ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽም ሁል ጊዜ በፊቴ ናቸው። አሁን እግዚአብሔር አያያዙ በእጁ ላይ ማድረግ ሳይሆን በእጁ ላይ ቀርጾናል፣ ከራሱ ጋር አዋህዶናል፣ ከማንነቱ ጋር ቀላቅሎ ይዞናል። ክብር ለኢየሱስ ይሁን። አያያዙ ራሱ ያለመጣል ዋስትናችን ነው። ማንነቱ አይጥልም። በተጨማሪ ደግሞ አያያዙ፣ ክብር ለኢየሱስ ይሁን። በእጄ መዳፍ ቀርጬሻለሁ፣ በእጄ መዳፍ ይዤሻለሁ ቢሆን እኛ እንኳን ተምለጭልጨን እንወድቃለን ልንል እንችላለን። ወይም የሆነ ነገር ከእጁ ላይ ቢጥለንስ እሱ እንኳን ሊጥለን ባይፈልግ ብለን ልንሰጋ እንችላለን። የማንነቱ ብቻ ሳይሆን አያያዙ ራሱ እግዚአብሔር አይጥልም የማለት ተስፋን በዋስትና ማህተም ያትመዋል። ሃሌሉያ። እስቲ እጆቻችሁን ከፍ አድርጉና አጥብቆ ይዞኛል በሉ እስቲ። አይሰማም፣ አይሰማም። አጥብቆ ይዞኛልና ለዘላለም አይጥለኝም፣ ለዘላለም አይጥለኝም። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ያድናል። አሜን። መዝሙረ ዳዊት 95:4 ላይ ምን ይላል? እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎች በእጁ ውስጥ ናቸው፣ ተራሮችም ከፍታዎችም የእርሱ ናቸው። በቃ ምንም ኃይል ምንም አቅም ሕዝቡን ከእጁ ሊነጥቀው ሊጥለው አይችልም። ክብር ለኢየሱስ ይሁን።
አያያዙ ይገርማል። አንደኛ ነገሥት ምዕራፍ 6 ቁጥር 13 ላይ ምን አለ? በእስራኤል ልጆች መካከል እኖራለሁ፣ ሕዝቤን እስራኤልን አልጥልም። በእስራኤል መካከል እኖራለሁ፣ ሕዝቤን እስራኤልን አልጥልም። በሞግዚት አይደለም የሚጠብቀን፣ አብሬያቸው እኖራለሁ። አያያዙ ራሱ አብሮ በመኖር ነው። አደራ እንኳን በመስጠት አይደለም። አደራ እንኳን ሰጥቶ ያዝልኝ ጠብቅልኝ ብሎ አይደለም፣ አብሬያቸው። እንዲያውም ዘዳግም 13 31 ቁጥር 8 ላይ ምን ይላቸዋል? በፊትህ የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ ከአንተ ጋር ይሆናል። አያያዙ ራሱ በአደራ አይደለም፣ በ proxy አይደለም፣ በርቀት አይደለም። አብሮ እየኖረ፣ አብሮ እየሄደ፣ አብሮ እየወጣ፣ አብሮ እየወረደ ይጠብቅሃል፣ ይይዝሃል፣ አይጥልህም። አያያዙ ራሱ ሃሌሉያ ያለ መጣላችን፣ በእግዚአብሔር ያለ መጣላችን ዋስትና ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እጆቻችሁን ከፍ አድርጉና አብሮኝ ይኖራልና በሉ እስቲ። አብሮኝ ይሄዳልና እግዚአብሔር አይጥለኝም። እግዚአብሔር አይጥልም። እግዚአብሔር አይጥልም። ጎናችሁ ላሉ ሰው አያያዙ ጥብቅ ስለሆነ በለው። አያያዙ ጥብቅ ስለሆነ አይጥልም እግዚአብሔር፣ አይጥልም እግዚአብሔር፣ አይጥልም እግዚአብሔር። አንዳንድ ሰዎች እኮ የከበረ ነገራቸውን፣ ልጆቻቸውን አደራ ለሚያምኑት ሰው አደራ ሰጥተው እነሱ የጣሏቸው ያህል አደራ የሰጧቸው አካላት ጥሏቸው ይሄዳሉ። አይደለም እንዴ? አደጋ ውስጥ ወድቀው ያገኛሉ። እግዚአብሔር ግን ይሄ ትልቅ አምላክ፣ የቤት ስራው job description ኑ universe ን ማስተዳደር የሆነ አምላክ ከአንተ ጋር እንደ ሞግዚት ቁጭ ብሎ አልጥልህም ስልህ እዛ ሆኜ በወረቀት ማስታወሻ አይደለም አለ። አብሬህ እየወድኩ፣ አብሬህ እየወጣሁ፣ አብሬህ እየወረድኩ፣ አብሬህ እየኖርኩ አልጥልህም። ኢየሱስ ያድናል። ኧረ አሜን። ክብር ለኢየሱስ ይሁን። በመጨረሻ እግዚአብሔር የማይጥልበት ዋስትና፣ አልጥልም ያለበት ዋስትና በእኛ ላይ ካለው ዓላማ የተነሳ ነው። እግዚአብሔር ወገኖቼ እኛ ስንት ስንት ለዓላማ የገዛነውን ነገር ተበላሸ ብለን፣ አይሰራም ብለን፣ አረጀ ብለን፣ ፋሽኑ አለፈ ብለን ጥለነዋል። እግዚአብሔር ግን አንዴ በክርስቶስ ካነሳህ በአንተ ውስጥ ያለውን ዓላማ እስኪፈጽም ድረስ አይጥልም። እንደዚህ ያለው አንደኛ ዜና ምዕራፍ 28 ቁጥር 20፣ ዳዊትም ልጁን ሰለሞንን ጠንክር፣ አይዞህ፣ አድርገውም፣ አምላኬ እግዚአብሔር አምላክ ከአንተ ጋር ነውና አትፍራ፣ አትደንግጥም። ተመልከቱ አሁን ለእግዚአብሔርም ቤት አገልግሎት የሚሆነውን ስራ ሁሉ እስኪፈጽም ድረስ እርሱ አይተውህም፣ አይጥልህም። እግዚአብሔር suspend የሚያደርገው፣ revise የሚያደርገው ዓላማ በአንተ ላይ የለው። በአንተ ላይ ያሰበውን ሐሳብ፣ ያቀደውን አጀንዳና ዓላማ በኢየሱስ ስም ይፈጽማል። አይጥልህም። ያን የተናገረውን ነገር፣ ያሰበውን ነገር፣ የቤቱን ነገር እስኪፈጽም ድረስ አይጥልህም፣ አይተውም። ስለ አጀንዳው እግዚአብሔር ይይዛል። ሃሌሉያ። አይጠቅምም ብሎ ልንገራችሁ፣ እግዚአብሔር መሌ የአንተ spare part የለውም። እግዚአብሔር አንተን የሚተካበት spare part የለው። የእኔ spare part የለው። አሁን እኔ እንትን ቢበላሽ፣ የመኪና አምፖል ቢበላሽ የትኛውም ሱቅ ሄጄ spare part እገዛለሁ። ውድ ሊሆን ይችላል፣ ርካሽ ሊሆን ይችላል። እግዚአብሔር የእኔ የትም ሱቅ ሂዱ የአቢ spare part የለውም። እኔን ጠጋግኖ እንደገና አፍርሶ ሰርቶ እንደፈለገ አድርጎ እኔ ላይ ያለውን ዓላማ ይፈጽማል እንጂ እግዚአብሔር ተበላሸ፣ አረጀ፣ ደከመ፣ ወደቀ ብሎ አይጥልም። እስቲ እጆቻችሁን አንሳ፣ እግዚአብሔር በሉ እስቲ፣ የእኔ spare part የለውም በሉ። የለውም እኔን የሚተካበት። አሜን። አንተ በእግዚአብሔር እጅ ውስጥ ፋሽንህ አያልፍም። ንገረው፣ ፋሽን አያልፍም በለው። ፋሽን አያልፍም። ሃሌሉያ። አሁን ላለው ነገር ላትመጥን ትችላለህ። እግዚአብሔር empower ያረግሃል፣ upgrade ያረግሃል እንጂ እግዚአብሔር እያየ አይ እያለ የሚጥል፣ አንዴ በክርስቶስ ከያዘ በአንተ ላይ ያለውን ዓላማ እስኪፈጽም ድረስ፣ በአንቺ ላይ ያለውን ዓላማ እስኪፈጽም ድረስ አይጥልህም፣ አይጥልሽም። ሃሌሉያ። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5፣ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ለምን? ለአባቶቻቸው እሰጣችኋለሁ ብዬ የማልሁላችሁን ምድር ለዚህ ሕዝብ ታወርሳለህና። ሃሌሉያ። አይጥልም። በቃ በፍጹም አትጠራጠሩት። እግዚአብሔር ተናግሮህ የለ አንተን፣ ተናግሮሽ የለ አንቺን፣ በአንቺ እንዲህ አደርጋለሁ፣ በአንቺ እንዲህ እሆናለሁ ብሎሽ የለም? እግዚአብሔር ዛሬ ያለሽበትን ሁኔታ፣ ያለብሽን ሁኔታ ተመልክቶ እግዚአብሔር አንቺን ሊተካ፣ አንተን ሊተካ spare part ፍለጋ የትም ሱቅ አይሄድም፣ የትም ቦታ አይሄድም። ከአንተ ጋር ይታገላል እስከ ፍጻሜው፣ እስከ መጨረሻው። ጥሩነቱ ፈጥነህ ከእግዚአብሔር ከተስማማህ እግዚአብሔር የሚስተካከለውን አስተካክሎ፣ አሜን፣ የሚታደሰውን አድሶ ዓላማውን በፍጥነት ይፈጽማል። ከአጀንዳው የተነሳ። ሃሌሉያ፣ ሃሌሉያ። አይጥልም። አንዳንድ ነገር ተሳስታችሁ ገዝታችሁ ለሆነ ጉዳይ አልገጥም ሲላችሁ መመለስም አትችሉም። ስለዚህ ትጥሉታላችሁ። አንዳንድ ቤታችሁ ብትሄዱ አሁን አንዳንድ ከካርቶን ከፍታችሁ ያስቀመጣችኋቸው እቃዎች አሉ። በቃ ምንም እዛ የምትፈልጉት አልገጥም ስላለ ጥላችሁ ሌላ ቦታ ትፈልጋላችሁ። እግዚአብሔር ግን እንደሱ አያደርግም። ሞደፊክም ቢሆን ይሰራሃል። ቀዳዳው አልገባ ካለ ያሰፋሃል፣ ከጠበበ ያሰፋሃል፣ ከሰፋ ያጠባሃል። እንደሚሆን አድርጎ እግዚአብሔር ዓላማውን ይፈጽማል። አሜን። ለያዕቆብ በተናገረው ቃል እንጨርሳለን። ዘፍጥረት 28:15፣ እነሆም እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር መልስሃለሁ። ያዕቆብን በዚያች ሌሊት ከአባቱ ቤት ሸሽቶ በሄደበት፣ ወንድሙ ሊገለው በሚፈልግበት ሰዓት የነገርኩህን ነገር ሁሉ እስካደርግልህ ድረስ አልተውህም። የነገርኩህን ነገር ሁሉ እስካደርግልህ ድረስ አልተውህም። ሃሌሉያ። እግዚአብሔር ከ condition በላይ የሆነ አምላክ ነው። አሜን። በቃ እግዚአብሔር አምላክ ነው። ከጊዜ ከስፍራ በላይ የሰፈፈ፣ ዓላማውን በሁሉ ነገር ውስጥ ሊፈጽም የሚችል አምላክ ነው። ሞተ ብለው በመቃብሩ ላይ አትመው በዘጉበት በኢየሱስ የዘላለም መዳንን ሰርቶ፣ የጠላትን ራስ ቀጥቅጦ፣ ስልጣኑን ገፎ ከመቃብር በላይ አድርጎታል። ሰው ዘግቶ አትሞ የሄደውን፣ አለቆች፣ ኃያላን፣ ካህናት አትመው በቃ that's it። እግዚአብሔር ግን በክርስቶስ ያለው ነገር እርታች ሲኦል ወርዶ፣ ከመቃብር በታች ወርዶ ይዞት ወጥቷል። So ከዚህ ከኢየሱስ የ3 ቀን የምድር ሆድ መጣል የከፋ ነገር ማንም ጋር የደረሰ የለም። ጥሎታል አሉ። እግዚአብሔር ትቶታል። ኢሳይያስም ተንብዮአል። በእግዚአብሔር የተተወ የተጣለ መሰለን አለ። እሱ ግን ስለ ሕመማችን ደቀቀ፣ ስለ መተላለፋችን ቆሰለ። እኛ ግን በእግዚአብሔር እንደ ተተወ ቆጠርነው። እግዚአብሔር ግን አልጣለውም። በሦስተኛው ቀን ከሙታን አስነሳው። አይጥልማ እግዚአብሔር፣ በማንነቱም የለም። ክብር ለኢየሱስ ይሁን። አያያዙም አይሆንም። አንተን መጣል ማለት የእግዚአብሔርን እጅ መቁረጥ ነው። እንዲህ አላቸው፣ እናንተን የሚነካ አለ የኔን አይን ብሌን ይነካል አለ። ማለት የእግዚአብሔር protection automatic ነው ማለት ነው። አይን ጋር መሌ አይኑ ጋር እንዲህ ያደርግለታል። ወደህ አይደለም አይንህን የምትጨፍነው፣ አይን የምትጨፍነው አውቶማቲክ ነው። ስለዚህ በእግዚአብሔር ከተያዝክ አውቶማቲክ ነው የእግዚአብሔር ጥበቃ። እንደ ራሱ አድርጎ ነው ቀላቅሎ ከሱ ጋር ነው የያዘ። ቀርጬሻለሁ በእጄ መዳፍ። ስለዚህ አንተን ከእጁ መዳፍ ማውጣት ማለት የእግዚአብሔርን እጅ መቁረጥ ነው። Good luck እግዚአብሔርን እጅ መቁረጥ ከቻልክ። አሜን። ሁላችንም በእግሮቻችን እንነሳለን። እግዚአብሔር አይጥልም። እግዚአብሔር ለዘላለም አይጥልም። እግዚአብሔር ሕዝቡን አይጥልም። ሲጎናችሁ ላለ ሰው ንገረው፣ እግዚአብሔር አይጥልም በሉት። እግዚአብሔር አይጥልም። አይዞህ፣ አይጥልም። የጣለህ ሊመስልህ ይችላል። ልትባልም ትችላለህ። እግዚአብሔር ጥሎሃል ልትባልም፣ ኢየሱስም ተብሏል። ኢሳያስ 53 ላይ በእግዚአብሔር የተተወ የተጣለ አድርገን ቆጠርነው ይላል። ግን መቼ ነው የጣለው ኢየሱስን እግዚአብሔር? No way, no way።
እግዚአብሔር እየታየ ይጠብቅሃል፣ ሳይታይ ይጠብቅሃል እንጂ እግዚአብሔር ጥሎ አያውቅም። ክብር ለኢየሱስ ይሁን። እግዚአብሔር ትቶታል ያሉት ኢየሱስን አንድ ሰሞን እግዚአብሔር ከእርሱ ጋር ነው ብለውት ነበረ። ምክንያቱም በሚታይ ሁኔታ እግዚአብሔር ከእርሱ ጋር ሲሰራ አይተውት፣ ደግሞ አንድ ቀን ስላላዩት ትቶታል አሉ። እግዚአብሔርን አላዩትም እንጂ እግዚአብሔር ይዞታል። ክብር ለኢየሱስ። እሱ ራሱ ከነበረው ሁኔታ ለምን ተውከኝ እስኪል አልተወውም እግዚአብሔር። አለመተውንም አኳየ ነው። በሶስተኛው ቀን ታች አብረው ወርደው ነው ይዞት የወጣው ዓላማውን ፈጽሞ። እግዚአብሔር ሕዝቡን አይጥልም። እጆች ከፍ ይበሉ። ሁላችን እጆቻችንን ከፍ እናድርግ። በእነዚህ ሳምንታት ይህንን እናስብ። ነፍሳችን ይህን ትገንዘብ። እግዚአብሔር አይጥልም። ስለዚህ አትፍራ፣ አትደንግጥ። እግዚአብሔር አለመጣል፣ እግዚአብሔር አይጥለኝም ስንል በእጁ ይደግፈኛል፣ እንዳልወድቅ ያደርገኛል ብቻ ሳይሆን አለመጣሉ ራሱ empowerment ነው። ሃሌሉያ ሃሌሉያ። እንደ አማሌቃዊ ጌታ ታመምክ ብሎ አይጥልህም እግዚአብሔር። በምንም ሁኔታ ውስጥ ሁኔታ፣ ቆዳ፣ ነገርህ ምንም ይምሰል፣ እግዚአብሔር ግን he know the value that he has placed in you። በክርስቶስ ውስጥ ያስቀመጠውን ክቡር ነገር ያውቃል። መቼም አታረጅበትም። መቼም አታረጅበትም። መቼም ከፋሽን ውጭ አትሆኝበትም። መቼም ከጥቅም ውጭ አትሆኝበትም። በክርስቶስ ባንቺ ያስቀመጠውን ስለሚያውቅ። ሰዎች ዝገትሽን አይተው ዋጋ የለሽም ሊሉ ይችላል። እግዚአብሔር ግን ከዝገትሽ ጥልቀት ያያል። ልክ እንደዚህ ግብፃዊ ብላቴና ታሟል። ዳዊት ግን ከህመሙ ውስጥ ያለውን የመሪነት ብቃት አየ። He knows the leader in you, the king in you, the queen in you. ሃሌሉያ። እግዚአብሔር አባቶ እጆች ከፍ ይበሉ። ነፍሳችሁን ከነፍሳችሁ ጋር ተነጋገሩ። እግዚአብሔር አይጥልም። እግዚአብሔር አይጥልም። እግዚአብሔር ሰው ይጥላል፣ ስለማይፈልግ ይጥላል፣ ስለማይችል ይጥላል፣ ስለማያውቅ ይጥላል። የያዘውንና የጣለውን ነገር ስለማያውቅ ይጥላል ሰው። እግዚአብሔር ግን ያውቃል፣ ያውቃል። ለዚህ ነው አብርሃምን የያዘው። ለዚህ ነው ዳዊትን የያዘው። ለዚህ ነው ያዕቆብን የያዘው። ለዚህ ነው እስራኤልን የያዘው። እስራኤልን በዚያ ሁሉ ሁኔታ አልጥልም ብሎ ስለያዘ ከእስራኤል መሲሁ ተገኘ። በመሲሁ ደግሞ እኛ ሁላችን ተገኘን። አይጥልም እግዚአብሔር፣ አይጥልም እግዚአብሔር። እጆች ከፍ ይበሉ። ወንድሜ እግዚአብሔር አልጣለህም። ይመስልህ ይሆናል፣ ሰውም ብሎ ይሆናል፣ ሁኔታም አረጋግጦልህ ይሆናል። አይ እግዚአብሔር ጥሎሃል፣ ጥሎሻል። ይሄ ሳምንት ሳያልቅ፣ ፊታችሁ ያለው ሳምንት ሳያልቅ እግዚአብሔር ለካ አልጣለኝም የምትሉበትን ተጨባጭ ምስክርነት በሕይወታችሁ ታያላችሁ። በኢየሱስ ስም ታያላችሁ። በኢየሱስ ስም ታያላችሁ። እግዚአብሔር ከማንነቱ የተነሳ አይጥልም። ከአምላኩነቱ የተነሳ አይጥልም። እግዚአብሔር ከአያያዙ የተነሳ አይጥልም። እስቲ በዚሁ በጸሎት በዚህ ውስጥ ሆናችሁ በቴሌቪዥን በፊልም ምናምን አይታችሁ ከሆነ ይሄ roller coaster ነው የሚባለው መጫወቻ ወደ ላይ ይወጣና ተዘቅዝቀ ሁሉ ነው ወደ ታች የሚያወርድ። አይታችኋል። ወደ ላይ ይወጣል። እንደዚህ የሚሽከረከሩ ትልልቅ ክብ ነገሮች ላይ መኪናዎች አሉበት ላዩ ላይ እና አንዳንድ ጊዜ ወደቀ ትላለች። ዘቅዝቋችሁ እኮ ነው የሚሄደው። ግን ያንን ጨዋታ አጫዋቾቹ እርግጠኞች ናቸው። አያያዙን አጠባበቁን እንዳትወድቅ አድርገው ነው። የእግዚአብሔርም አያያዝ ምንም ህይወት roller coaster ቢሆን አንዴ ላይ አንዴ ታች አንዴ ሲገለባበጥ፣ አንተ ግን ከእጁ መቼም አትወድቅም። እግዚአብሔር በአንተ ላይ ዓላማ ስላለው አይጥልህም። No way። በአንቺ ላይ ዓላማ ስላለው አይጥልሽም። ይፈጽማል። ዓላማውን ይፈጽምብሻል። ዓላማውን ይፈጽማል። ለአንተ ለአንቺ ምትክ የለውም። እግዚአብሔር ምትክ የለውም። Spare part የለውም። እግዚአብሔር አባት ሆይ ስለ ሁሉም ነገር ስምህን እንባርካለን። ስላለመጣልህ ተስፋ ስምህን እንባርካለን። በጌታ በኢየሱስ ስም አሜን።